የህይወት ገጾች
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የህይወት ገጾች
ከሁሉም የአማራ ኤፍኤም ጣቢያዎቻችንና ማቀባበያ ጣቢያዎቻችን ወደ እናንተ ይደርሳል።
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።
ጤና ይስጥን የተከበራችሁና የተወደዳችሁ አድማጮቻችን፣ ይህ የህይወት ገጾች የሬዲዮ ፕሮግራም የበዓል ልዩ ዝግጅታችን ነው። እንኳን ለመስቀል በዓል አደረሳችሁ። የበዓል ልዩ ዝግጅታችን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የመስቀል በዓልና ተያያዥ ጉዳዮችን በተመለከተ ወደ እናንተ ይዘን ቀርበናል። በዚህ ርዕሰ ጉዳይ ዙሪያ ትምህርትም እንዲሰጡን እንግዳችን አድርገን የጋበዝናቸው በባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢና የአራቱ ጉባኤያት መምህር የሆኑትን ሊቀ ሊቃውንት ስምዐኮነ መላክን ጋብዘናቸዋል። በዚህ ባነሳነው ርዕሰ ጉዳይ ቆይታ እናደርጋለን። የፕሮግራሙ አዘጋጅና አቅራቢን የሻምባ ወርቄ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አብረን ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ እያልን ድጋሚ እንኳን ለመስቀል በዓል በሰላም አደረሳችሁ። ሊቀ ሊቃውንት ጥሪያችን አክብረው እዚህ ስቱዲዮ ድረስ በመገኘት ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ አመሰግናለሁ።
መልካም፣ እንኳን አደረሰዎት ብለናል ለመስቀል በዓል።
እንኳን አብሮ አደረሰን።
እንግዲህ ቀደም ብለን እንዳነሳ ነው የመስቀል በዓልና ተያያዥ ጉዳዮችን አንስተን ነው የምንወያየው። መስቀል ስንል ምን ማለታችን ነው?
መልካም ነው። መስቀል እንግዲህ የአምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መምጣቱ ይታወቃል። ሰው ሆኗል፣ ወርዷል፣ ተወልዷል። ከዚያ በኋላም በገዛ ፈቃዱ ለድህነት ዓለም በማእከለ ምድር የምድር መካከል በሆነችው በቀራንዮ ተራራ ላይ በእንጨት መስቀል ላይ ተሰቅሎ ለድህነት ዓለም ለሁላችንም ካሳ ከፍሎልን እንደሄደ ያው ነገረ ድህነታችን ወይም ደግሞ የቤተ ክርስቲያናችን አስተምህሮ ነው ይሄ። ስለዚህ መስቀል ስንል አምላካችን መድኃኒታችን ኢየሱስ ክርስቶስ የተቀበለውን መከራ ማለታችን ነው። ቀጥታ ትርጉሙ መስቀል ስንል የተመሳቀለ እንጨት ሊሆን ይችላል፣ ግን ምስጢራዊ ትርጉሙ መከራ ማለት ነው። ይህም ማለት ከኛ ላይ መከራ ይወገድልን ዘንድ አምላካችን መድኃኒታችን ኢየሱስ ክርስቶስ በገዛ ፈቃዱ መከራ መቀበሉን የምናስታውስበት በዓል ነው ማለት ነው።
መልካም፣ እንግዲህ መስቀል ይህ ከሆነ በእምነቱ ተከታይ ዘንድ መስቀል ያለው ቦታ ምን ይመስላል? እስኪ ሀሳብ ደግሞ እናንሳ።
መስቀል በቤተ ክርስቲያናችን ዋናው ነገር ነው። ቅዱስ ያሬድ ምን ይለዋል? መስቀል መልዕልተ ኩሉ ነገር ነው የሚለው። መስቀል ማለት ከሁሉም ነገር በላይ ነው ይላል። ይሄ ማለት ምንድን ነው? ፈያታዊ ዘየማንን ወደ ገነት ያገባው፣ ይሄ ማለት ከወንበዴነት ወደ ጻድቅነት የለወጠው መስቀል ነው። የሰው ልጆች ታሪክ በጠቅላላው የለወጠ መስቀል ነው። በእኛና በአጋንንት መካከል ድንበር የሆነ መስቀል ነው። ስለዚህ ሕይወት የሚጀምረው ከመስቀል ነው። የአምላካችን መድኃኒታችን ኢየሱስ ክርስቶስ ከተቀበለው መከራ በመነሳት ነው የእኛ ሕይወት የሚጀምረው ማለት ነው። ስለዚህ የቀደመው መርገማችን የተወገደውና የጠፋው ኃጢአት ቀልጦ ከራሳችን ላይ ከኛ ላይ የተወገደው በመስቀል አማካይነት ስለሆነ መስቀል ሁሉንም ነገር ነው በቤተ ክርስቲያንና ስንመለከተውም የቤተ ክርስቲያኒቱ የትኛውም አገልግሎት ከመስቀል የተለየ አይደለም። ለምን ተፈጥሯችንም በራሱ መስቀለኛ ነው። የሰው ልጅ በራሱ ሲፈጠርም መስቀል ነው ሆኖ የተፈጠረውና ቤተክርስቲያንም ከመስቀል የተለየ አጀንዳ የላትም። አሁን አስተምህሯችንም መስቀል ነው፣ ሁልጊዜም ዜማችንም መስቀል ነው። አገልግሎታችን፣ የትኛውም ነገራችን በዚህ ምድር ላይ እስካለን ድረስ ከመስቀል የተለየ ምንም ነገር የለምና መስቀል ለቤተክርስቲያን ዋናው አጀንዳ ነው ብለን ነው የምናምነው።
የመስቀል በዓል አከባበር እንምጣና እስኪ የመስቀል በዓል ለምንድን ነው የሚከበረው?
በእርግጥ የሰው ልጆች ካሳ ተከፍሎ እርቅ የተፈጸመው በዋናነት መስቀል ላይ መሆኑ ስለሚታወቅ እንግዲህ ከእግዚአብሔር ጋር የታረቅንበትን ካልሆነ በስተቀር ሌላ ምን ልናከብር እንችላለን? ከመስቀል የሚከብር ምንም ነገር የለምና ለምን እኛ ራሳችን ከእግዚአብሔር ጋር ተጣልተን ከገነት ኮብልለን ወደዚህ ምድር ተሰደን መተን ነው እንኖር የነበረውና ይሄ ሁሉ እርቅ ተፈጽሞ እንደገና በሰማይ አባት አለን ብለን እንድንናገር የበቃ ነው ወይም የቻልነው በመስቀል ላይ በቀረበው መስዋዕት ነው። ኢየሱስ ክርስቶስ ራሱን መስዋዕት አድርጎ በመስቀል ላይ ስላቀረበልን ነው። ከዚያን ጊዜ ጀምሮ እንግዲህ መስቀል ክቡር ነው።
ይሄ ከዓለመ መላእክትም ጀምሮ ስንመለከት በመስቀል ነው አጋንንትን ድል የነሱት። ወደ ሰው ልጆችም ደግሞ በምድር ወዳለችው ወደ ቤተክርስቲያንም ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ መጽሐፍ ቅዱስም እንደሚናገረው በመስቀሉ ራስ ራሱን ቀጥቅጦ ነው ዲያብሎስን የገደለልን ማለት ነው። ስለዚህ ጠላታችን መሞቱንም የሰማነው ያረጋገጥነው እዚያው መስቀል ላይ እያለ ነው ጌታ። እኛም ወደ ገነት የገባነው እዚያው ጌታ መስቀል ላይ በነበረበት ሰዓት ነው እና መስቀልን የምናከብረው የሕይወታችንን ጥንት ወይም ደግሞ መነሻ ስለሆነ ነው ማለት ነው። ከዚህ የተነሳ እንግዲህ በስፋት በቤተክርስቲያናችን መስቀል ሲከበር ነው የኖረው እስካሁንም ድረስ፣ ወደፊትም እንዲሁ ሲከበር ነው የሚኖረው ማለት ነው።
ሊቀ ሊቃውንት፣ እስኪ ከዚህ ከመስቀል በዓል አከባበር ጋር እንምጣና እንግዲህ የመስቀል በዓል ታሪካዊ አመጣጡ ምን ይመስላል? በኢትዮጵያስ ያለው አከባበር አነስተን እነሱን ሀሳቦች ብንመለከት።
መስቀል እንግዲህ ከጥንትም ቢሆን ከአይሁድ በስተቀር የጠላው የለም። መጀመሪያ አይሁድ ናቸው መግደያ አድርገው ነበር የተከሉት። ከዚያ አጋንንትም ልክ እንደዛው መስሏቸው ነበረ እና ሊቁ ምንድን ነው የሚለው? በዛ አትከለ ተሰደ ወበዛ አምከረ ተኀፍረ ይላል። በመከረው ምክር አፈረበት፣ ባስተከለው መስቀል ተገደለበት ማለት ነው። ዲያብሎስ መስቀሉን ሲያስገድል ጌታን ሊገልበትና የሰው ልጆችንም እንዳለ እንደያዘ ሊኖርበት ነበር የተፈለገው፣ እንዳይበረታታበት ነው። ምክንያቱም በሕይወት እያለ ጌታ ታምራት እያደረገ ደዌ እየፈወሰ አጋንንትን ካደሩበት አያውላቸውም፣ ከዋሉበት አያሳድራቸውም እና የሰው ልጆችን በሙሉ እየለቀቁ እንዲወጡ ያዛቸው ነበር በቃሉ። ይሄ ሲሰለቻቸው ነው አጋንንት ብዙዎችን አሳመነበት ወይም ደግሞ አማኝ ያደረገበት፣ የታመሙትም ደግሞ ነፃ ወጣበት እና ወደ ባህር እንዲገቡ አዘዛቸው። አጋንንትን በእሪያዎች ላይ እንዲያድሩ አዘዛቸው። ከሰው እየወጡ በአሳማዎች ላይ ማደር ጀመሩ ማለት ነው። እንዲህ እያሉ ሲቸገሩ ነው አጋንንት ጌታ ተሰቅሎ ይሞት ዘንድ ምክር የመከሩት በአይሁድ ልቡና ገብተው ማለት ነው። አይሁድም ያንን ተቀብለው ተግባራዊ ያደረጉት። ነገር ግን በመስቀል ላይ የሰው ልጆች ዳኑበት፣ አጋንንት ደግሞ እንደገና ከሰሩበት ወይም ደግሞ ተገደሉበት ማለት ነው። በዚህ መሰረት ጉዳት ያደረሰው በአይሁድና በአጋንንት ላይ ብቻ ነው ማለት ነው። ከዚያን ጊዜ ጀምሮ ግን በሰው ልጆች ዘንድ በሰው ልጆች ልብ ውስጥ የመስቀሉ ቃል ተተክሎ ነው የሚኖረው። ቅዱስ ጳውሎስ ምንድን ነው የሚለው? እንደውም የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ወለነሰ ለእለ ነአምን ኃይለ እግዚአብሔር ውእቱ ነው የሚለው። ለእኛ ለምናምን ግን የእግዚአብሔር ኃይል ነው ብሎ ነው የሚናገረው። ሐዋርያትም የሰበኩት ስለ መስቀሉ ነው፣ ወይም የጌታን የመስቀሉን ነገር ነው በዓለም ሁሉ እየተዘዋወሩ ሲሰብኩት የኖሩት ማለት ነው። ስለዚህ ጌታ ከተሰቀለበት ጊዜ ጀምሮ በመስቀል ላይ ስብከታችንም መስቀል ሆኗል፣ አገልግሎታችን ሁሉ መስቀል ሆኗል፣ በዓላችንም እንደዚሁ መስቀል ነው፣ ወይም ሕይወታችን በጠቅላላው መስቀል ነው። ቤተክርስቲያንም መስቀላዊት ነው የምትባለው። መስቀል ተሸክማ ነው የምትኖረው፣ የምትሰራውም ላይዋ ላይ መስቀል አድርጋ ነው። ይሄ ማለት ምንድን ነው? ጌጧም ሽልማቷን መስቀል ነው ማለት ነው። ከዚያን ጊዜ ጀምሮ ምልክቶቻችን ሁሉ መስቀል ነው የሚሆኑት። ለምሳሌ በጥንት ክርስቲያኖች ዘንድ ይሄ ካታኮምብ የሚባል አለ ሮም ውስጥ፣ ግበበ ምድር የምንለው ማለት ነው። ቫቲካን ላይ የሚገኙ የእነ ቅዱስ ጴጥሮስና ከሱ በኋላም የተነሱ ሐዋርያት ወይም ሐዋርያውያን አበው የሚባሉት ማለት ነው። እነሱ መስበክ ከጀመሩበት ጊዜ ጀምሮ ክርስቲያኖች እየበዙ ሲመጡ እዚያ ግበበ ምድር ውስጥ ነበረ ይሰበሰቡ የነበረው። ዛሬም ይጎበኛል ሂደው ያዩ ሰዎች እንደሚናገሩት እኔ ባላየውም። ዞሮ ዞሮ ግን ምንድን ነው እዛም ላይ ምልክታቸው የነበረው መስቀል ነው። ክርስቲያኖች የክርስቲያን ቤት ለመሆኑ ማስረጃ ያደርጉት የነበረው አሳ ቅርጽ አሳ ነው ያደርጉት ይስሉበት የነበረው አሳ የመስቀል ቅርጽ ስላለው ነው። በቀጥታ መስቀል እንዳያደርጉት ያላመኑ ሰዎች ደግሞ ይቃወሟቸው ነበር እና የአሳ ቅርጽ ያደርጉበት ነበር። ያ መስቀለኛ ቅርጽ ስለነበረው ነውና ክርስቲያኖች ይግባቡና ይተዋወቁ የነበረው በመስቀል ነው። ዛሬም ድረስ ያሉ ምእመናን በአንገታቸው ሳይቀር አድርገውት መለያቸው አድርገውት የሚሄዱት መስቀልን ነው። ስለዚህ ቤተክርስቲያን በመስቀል በዕለተ ዓርብ ከተመሰረተ ወይም ከዳነችበት በደመ ክርስቶስ ከተዋጀችበት ጊዜ ጀምሮ ምልክቷን መስቀል ነው፣ አገልግሎቷን መስቀል ነው። ስሟም ራሱ ስትጠራ መስቀላዊት እየተባለች ነው የምትጠራው ማለት ነው። ይሄ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ በቃሉ ስላዘዘ ነው። ዘይጾረ መስቀለ ሞቴ ይክል ይጸመደኒ ነው የሚለው። መስቀሌን ተሸክሞ ያልተከተለኝ ሊያገለግለኝ አይችልም ተብሎ በማቴዎስ 16:24 ላይ የተጻፈ ቃል አለ ማለት ነው። በዚያ መሰረት መስቀሉን ተሸክማ ትኖራለች። የምንሸከመው የክርስቶስን መከራውን በሰውነታችን ቢሆንም ቅሉ ይሄኛው በላይ የምናደርገው ምልክት ወይም በአንገታችን የምናስረውና እንደ ምልክት የምንነቀሰው ሰውነታችን ላይ ይሄ በልባችን ያለውን የእግዚአብሔርን ፍቅር በላይ ለማሳየት ያክልና ለመግባባት እንዲመች ነው። ክርስቲያኖች ከክርስቲያኖች ጋር እንዲግባቡበት እንዲተዋወቁበት ለማሳያ ያክል ነው እንጂ በልባችን ጽላትም ላይ ተጽፎ የሚኖረው መስቀሉ ነው ማለት ነው።
እንዴት ወደ ኢትዮጵያም እንደመጣ፣ እኛ እንዴት እያከበርን እንደሆነ እነዚህን ሀሳቦችን ማንሳት ብንችል
መልካም ነው። ወደ ኢትዮጵያ የመጣበት መንገድ ድንቅ ነው። እውነት ለመናገር ኢትዮጵያ እኔ ሌላ ጊዜም ተናግሬ ያውቃለሁ። የከበሩ ንዋያት ማስቀመጫ የእግዚአብሔር ቤተ መዛግብት ናት። የንዋያተ ቅድሳቱ ማስቀመጫ አድርጓታል እግዚአብሔር። ለምን ካልከኝ የብሉይ ኪዳን የአገልግሎት ማዕከል ጽላቱ ነው፣ ወይም የሙሴ ጽላት የሚባለው ነው፣ ታቦተ ሙሴ የምንለው ማለት ነው። ታቦተ ሙሴም ያለው ኢትዮጵያ ውስጥ ነው። የሐዲስ ኪዳን ደግሞ የአገልግሎታችን ማዕከል ደግሞ መስቀል ነው። መስቀሉም ደግሞ ያለው ኢትዮጵያ ውስጥ ነው። ስለዚህ እግዚአብሔር የከበሩ ንዋያትን በብሉይ ኪዳን እንደ ታቦተ ሙሴ የከበረ የለም፣ በሐዲስ ኪዳንም እንደ መስቀለ ክርስቶስ የከበረ የለም። ሁለቱንም ንዋያት አምጥቶ እግዚአብሔር ለኢትዮጵያ ነው ያስረከበው። ለምን? እግዚአብሔር አባቶቻችንን ለእንደዚህ አይነት አገልግሎት መርጧቸዋል። የታመኑም ናቸው። በእርግጥ ንዋያተ ቅድሳት አኗኗራቸው፣ አቀማመጣቸው፣ ምናቸው ከዓለም የተለየ ነው ኢትዮጵያውያን እና በዚህ መሰረት ከከበሩ ንዋያት መካከል ቅዱስ መስቀልም ወደ ኢትዮጵያ መጥቷል። አመጣጡን በተመለከተ ምንድነው የሚባለው? የመስቀል ተቀብሮ ከወጣበት ጊዜ ጀምሮ እስከ አራተኛው መቶ ክፍለ ዘመን ድረስ ለ300 ዓመት ያህል ተደፍኖ መቃብር ውስጥ ነው የነበረው። ይሄ ደግሞ የሆነበት ምክንያት ለጊዜው አይሁድ ይጠሉት ስለነበረ ነው የሚለው ታሪካችን እንደሚነግረን። አይሁድ ሐዋርያት ወይም በጌታ ያመኑ ምእመናን መስቀሉን ይዘው ታምራት እያደረጉ ቢያስቸግሯቸው ከመስቀሉ በሚደረገው ታምራት ስለተማረሩ ነው ቀምተው ወስደው ቆሻሻ የሚጥሉበት ጉድጓድ ላይ ጥለው ከተማ ላይ ያለው ሰው በሙሉ እያወጣ ጉድጓዱ ላይ እንዲጨምርበት ቆሻሻ አዘዙ ነው የሚለው። እና ከጊዜ ብዛት ተራራ ተራራ የሚያክል ቆሻሻ ሆነ፣ ተከምሮ ተከምሮ ማለት ነው፣ በትእዛዝም ስለሆነ። ያን ጊዜ አይሁድ በዮሐንስ ወንጌል ምዕራፍ 9 ላይ እንደተጻፈው በክርስቶስ ያመነም ከምኩራባቸው እንዲወጣ አዘው ነበረ። በክርስቶስ መስቀል የሚደረገውን ታምራትም እንደዚሁ ይቃወሙ ነበርና መስቀሉ በዚህ ምክንያት ተደፍኖ ቆይቷል። ከዛ በኋላ ደግሞ ኢየሩሳሌም የገጠማት መከራ አለ። በ70 ዓመተ ምህረት እንደሚታወቀው ሮማውያን መጥተው ኢየሩሳሌምን ይዘዋታል። በእርግጥ በሮማውያን ቅኝ ግዛት ነው የነበረችው ከዛ በፊትም፣ ግን ያን ጊዜ ደግሞ የበለጠ ወረራ ፈጽመውባታል በኢየሩሳሌም ላይ ማለት ነው። እና ኢየሩሳሌም ከዚያን ጊዜ ጀምሮ በጠላት እጅ ስለወደቀች ክርስቲያኖችም አብረው ከአይሁድ ጋር ተፈናቅለዋል። ያን ጊዜ በአይሁድ ላይ የደረሰው መከራ ተቆጥሮ የሚያልቅ አይደለም። ሰባ ሰባውን አይሁድ አንዳንድ ብር ነው የተሸጡት በጣም ረክሰው ስለነበርና በአጋጣሚ ደግሞ አንድ አይሁዳዊ እንቁ ዋጠና ሰውነቱ ያበራ ነበረ ይላል እና ሆዱን ሲቀዱት እንቁ አገኙበት። ከአይሁድ ሆድ እንቁ መገኘት ጀመረ እንዴ እያሉ የሮማ ወታደሮች በጠቅላላ የአይሁድን ሆድ ሆዳቸውን እየቀደዱ ፈጇቸው ይላል። በዚህ ምክንያት አይሁድ ብቻ ሳይሆን ክርስቲያኖችም አገሪቱን ለቀው ተሰደዋል ይላል እና ክርስቲያኖችም መስቀሉን ከአይሁድ ትእዛዝ ነፃ ለማውጣት ወይም ደግሞ ከተቀበረበት ነፃ ማውጣት ሳይችሉ ቀሩ፣ ተበተኑ ማለት ነው በየሀገሩ። እና ተመልሶ ወይም ኢየሩሳሌምን ነፃ እስክትወጣ አጠቃላይ በክርስቲያኖች ላይ የታወጀው መከራ ሰፊ ነበረ እስከ ሶስተኛው እስከ አራተኛው መቶ ክፍለ ዘመን ድረስ። ይሄ ዘመነ ሰማዕታት የምንለው ዘመን ተተካ ከዚያ ቀጥሎና ክርስቲያኖች በየሄዱበት ይገደሉ ስለነበረ መስቀሉን መፈለግ አልቻሉም። ስለዚህም እሌኒ እስከምትነሳበት ጊዜ ድረስ ወይም ዘመነ ሰማዕታት እስኪያልፍ ድረስ መስቀሉ ሳይፈለግ እንዳለ እንደተቀበረ ቆይቷል። ከዛ በኋላ ነው እንግዲህ እሌኒ በገባችው ብጽዓት መሰረት፣ መጀመሪያም ብጽዓት ነበራት፣ ከባሏ ጋር ተጣልታ ወይም ባሏ ወስዶ በባህር ጥሏት ባላወቀው ፈርዶ ነው። በእርግጥ ያመነዘረች መስሎት ነው። ሌሎቹ ጓደኞች ስላሳሳቱት ከሌላ ወንድ ጋር የተገኘች ስለመሰለው ወስዶ ሳይመረምር በባህር ጥሏታል። ከባህር በደህና በወጣ የጌታዬን መስቀል እፈልግና እወጣለሁ ብላ ተስላ ስለነበር በዚህ አማካኝነት እንግዲህ ሂዳ ቆስጠንጢኖስን ወልዳ ብዙ ዓመት ቆይታ ነው ከዚያ በኋላ ነው የተፈጸመው ጉዳዩ። ቆስጠንጢኖስ ነግሶ ምን ብሎ ነው ወደ መንግስት መጥቶ እነዚህን ዘመነ ሰማዕታትን ያፋፋሙትን ያባባሱትን ሰዎች ያወጁትን ሰዎች በክርስቲያኖች ላይ መከራ ያወጁትን እነ ዲዮቅልጥያኖስን የመሳሰሉ ነገስታት እነ መክስሚያኖስን የመሳሰሉ የሮም ነገስታትን ድል ነስቶ እሱ ከነገሰ በኋላ እንደገና መስቀሉን እንድታወጣ ለእናቱ ሰራዊት ጨምሮ ወደ ኢየሩሳሌም ልኳታል። በኢየሩሳሌም ከነበሩ ቦታዎች መካከል የትኛው እንደሆነ ግን የጌታ መስቀል የተቀበረበት ስፍራ ማወቅ አልቻለችም። እንደተቀበረ ብቻ ነው የምታውቀው። ስለዚህም ሰዎችን ጠየቀች። የሀገር ሽማግሌዎች እንግዲህ ብዙ ትውልድ አልፏል፣ 300 ዓመት ብዙ ነውና የሀገር ሽማግሌዎችን ካልሆነ በስተቀር ሌላ ብትጠይቅ የሚነግራት ስለማይኖር እነሱን ጠየቀች። አንደኛው ኪራኮስ የሚባልና ሌላም ሽማግሌ ናቸው። እንግዲህ ተጠይቀው ከሶስቱ ተራሮች አንዱ ነው ሲሉ አባቶቻችን ሰምተናል ብለው ስለነገሯት ማስቆፈር ጀመረች። መስከረም 17 ቀን ነው ማስቆፈር የጀመረችው። መስከረም 16 ቀን ደመራውን ደምራ በዚያ ደመራ አማካኝነት መስቀሉ የተቀበረበት ተራራ ከሶስቱ የትኛው እንደሆነ ማወቅ ችላለች። ጢሱ ወደ ሰማይ ወጥቶ እንደገና ወደ ቁልቁል ሲሰግድ መስቀሉ ወዳረፈበት ተራራ ሰግዷል እና ያንን ተራራ ማስቆፈር እንደጀመረች እና ከዛ እንዳወጣችው ተጽፏል ማለት ነው። በዚህ መሰረት ነው እንግዲህ ታሪኩ ወደ መውጣት የመጣው። ከዛ ወደኛ እንዴት መጣ ብለን እንትን ስንል ግን እሌኒ ካወጣችው በኋላ ከቤተ መቅደስ ሰርታለታለች በጎልጎታ እና ዛሬም ፍርስራሹ ይሄ ነው ብለው ያሳያሉ ኢየሩሳሌም ላይ። በእርግጥ ከዛ በኋላ ኢየሩሳሌም ብዙ ጊዜ የመፈራረስ እድል አጋጥሟታል እና ያም ቤተ መቅደስ አብሮ ፈርሷል። በተለይ የመስቀል ጦርነት የሚባለው ቱርኮቹ እየሄዱ ኢየሩሳሌምን ይይዙ በነበረበት ዘመን የተለያዩ ጦርነቶችን ያስተናገደች ሀገር ስለሆነች ያም አብሮ ፈርሷል። መስቀሉም እዛ ላይ መቆየት አልቻለም ማለት ነው። እንደገና ወደ ፋርስ ሂዷል። ወደ ቁስጥንጥንያ ገብቶ ነበረ መስቀሉ ከኢየሩሳሌም ወጥቶ ከዚያ እንደገና ወደ ግብጽ መጥቷል። ለአራቱ ሊቃነ ጳጳሳት ተካፍለውታል ወይም በየመንበራቸው ወስደውታል ይላል እና ግብጽም ተቀብላለች መስቀሉን። መስቀሉ በእስክንድሪያ ብዙ ዘመን ከተቀመጠ በኋላ አጼ ዳዊት ናቸው ወደ ኢትዮጵያ መስቀሉ እንዲመጣ ምክንያት የሆኑት። ይሄ ደግሞ የሆነው በምንድን ነው? የግብጽ ክርስቲያኖችን ይበድሏቸው ስለነበረ በእስክንድሪያ ያሉ ነገስታት በእነሱ አማካኝነት የአገራችን ንጉስ አጼ ዳዊት አባይን እገድባለሁ ብሎ ያስፈራሩ ነበረ። እንግዲያውስ አባይን እገድባለሁ ስላሉ አባይን እንዳይገድቡባቸው መማለጃ ልከውላቸዋል ወይም ገንዘብ ተልኮላቸው ነበረ። ክርስቲያኖችም ነጻ ወጥተውላቸዋል። አብያተ ክርስቲያናቱ ነጻ ከወጡ በኋላ የተላከላቸውን መማለጃ ወርቁን ብሩን አልተቀበሉም ንጉሱ። ይሄ በግብጽ ላሉ አብያተ ክርስቲያናት ለተቃጠሉ አብያተ ክርስቲያናት መስሪያ ይሁንልኝ ብለው መልሰው ልከውታል። ከዛ በኋላ ግን በዚያ ፋንታ መስቀሉን እንዲሰጧቸው ደግሞ ጠይቀዋል እና የግብፁ ከሊፋ እንዲሰጣቸው አዟል። የግብፁ ፓትርያርክ ደግሞ ደስተኛ አልነበሩም። ምክንያቱም የጌታን መስቀል አውጥቶ መስጠት ቀላል ነገር አልነበረም እና ደስተኛ አልነበሩም። በዚህ አማካኝነት እንዲሁ ቆይቷል። በኋላ ግን ያው የግድ ስለነበረ ንጉሱም ስላዘዘ የግብፁ ማነው የጌታችንን መስቀል አጼ ዳዊት ተረክበው መስከረም 10 ቀን ነው የተቀበሉት ነው የሚባለው። ያንን ተቀብለው ይዘው እየመጡ እያለ ስናር ላይ ሲደርሱ ሞተዋል። ከሳቸው በኋላ የተነሳው አጼ ዘርዓ ያዕቆብ ነው ልጃቸው። እሱ ከዓመት በኋላ በዚህ በስናር አካባቢ ገዳማት ነበሩ፣ ጥንት የኢትዮጵያ ገዳማት ነበሩ ነው የሚባለው፣ በዚህ በሱዳን ጠረፍ ላይ ማለት ነው። አሁን ወደ ሱዳን የሆኑ አካባቢዎች ናቸው እነዚህ፣ ግን መጀመሪያ ላይ የኢትዮጵያ ገዳማት የነበሩ ናቸው። ከነዚያ እንግዲህ ተቀብሎ ይዞት የመጣው አጼ ገብረ መስቀል ነው የሚባለው፣ ወደ አጼ ዘርዓ ያዕቆብ ማለት ነው። አጼ ዘርዓ ያዕቆብ ወደ መናገሻ ከተማ ወደ ደብረ ብርሃን ነው መጀመሪያ እንግዲህ ይዞት ገባ የሚባለው ማለት ነው። በዚህ መሰረት በዚህ አማካኝነት ወደ ሀገራችን ወደ ኢትዮጵያ መምጣት ችሏል ማለት ነው ቅዱስ መስቀል።
መልካም፣ እንግዲህ መስቀል በዓል ብዙውን ጊዜ ከመረዳዳት ጋር ይገናኛል እና ስለዚህ የመስቀል በዓልና የመረዳዳት ያላቸውን ትስስር ብንወያይ።
ሲጀመርም መስቀል እኛን ለመርዳት የተተከለ ነው። ለምን መጽአ ወረዶሙ ለእለ ይትዔገሎሙ ሰይጣን ነው የሚለው። መጽአ ወረዳን ነው የምንለው። መጥቶ ረዳን፣ መጥቶ ሰይጣን ይታገላል ወይም ይበረታታባቸው የነበሩ የሰው ልጆችን ረዳቸው ተብሎ ነው የተጻፈው እና ጌታ በመስቀል ነው የረዳን፣ ሁላችንንም ነጻ ያወጣን በመስቀል ነው። ቤተ ክርስቲያንም ዛሬ ይህንን ዓለም እንደ ባህር የተመሰለውን ዓለም እየቀዘፈች የምትሻገረው በመስቀል ነው። ስለዚህ የመረዳት ምልክት ነው። ራሱ መስቀሉን ስንመለከተው እኮ ምንም ያልነበረን እኛን ባለጸጋ ያደርግን ዘንድ በመስቀል ላይ ሆኖ የገዛ ስጋውን የገዛ ደሙን ነው የሰጠንና መስቀል ላይ እንዲያውም በልግስና መስጠትን ነው የሚያሳየው። ምንም ሳያስቀሩ ለራስ ምንም ሳያስተርፉ እንኳን ያለንን ራሳችንን መስጠት እስክንችል ድረስ መረዳዳት እንዲያስፈልግ የሚያሳይ በዓል ነው መስቀል ስንመለከተው። ምክንያቱም መስቀልን ስናስብ ሰውነቱን ለሕማም ለሞት አሳልፎ ስለኛ መስጠቱ ሳያንስ የገዛ ስጋውን የገዛ ደሙን ደግሞ እንድንበላው እንድንጠጣው ረሀብተኞች ናቸውና ብሎ እግዚአብሔር ይህን ዓለም ሰማዩንም ምድሩንም ሰጥቶን የለ እንዴ? በምድር ያለውን የበቀለውን ሁሉ እንድንበላ ፈቅዶልናል አይደል እንዴ? በምድር ላይ የተፈጠረውን ፍጥረት ሁሉ ምግብ አድርገን እንድንመገብ ፈቅዶልናል። ያም አይበቃቸውም ብሎ ደግሞ የገዛ ስጋውን የገዛ ደሙን መብል መጠጥ አድርጎ ሰጠ። እንዴት ያለ ልግስና ነው በእውነት! እንዴት ያለ የሚገርም ፍቅር ነው ስንመለከተውና መስቀልማ እንደውም በልግስና መስጠትን ነው የሚያሳየው። መረዳዳትን ብቻ ሳይሆን መረዳዳት ምናልባትም መጀመሪያ ራስ ቆሞ ከዛ በኋላ የወደቁትን ማንሳት ሊሆን ይችላል። ከዚህ በላይ እንድናስብ ከዚህ በላይ እንድናደርግ የሚያስገድድ በዓል ነው ታሪኩን ስንመለከተው ማለት ነው። በአደባባይም እኮ የምናከብረው ለዚህ ነው። መስቀል የአደባባይ በዓል ነው እንደሚታወቀው እና ስጦታው ለሁሉም ነው። የመስቀል ስጦታ ለሁሉም ነው፣ ለማንም አይደለም፣ ለሁሉም ሰው ነው የተሰጠውና በዚህ ምክንያት ሁላችንም እንድንሳተፍበት ነው የአደባባይ በዓል አድርገንም የማክበራችን ምስጢር በዋናነት እሱ ነው።
በተለይ አሁን ካለን ወቅታዊ ሁኔታ አንጻር በዓልን ስናከብር ምዕመኑ በምን መልኩ ማክበር ይኖርበታል?
ሰዎችን ነጻ ማውጣት ነው። እንግዲህ ይሄ የመስቀልን በዓል የጥንት ነገስታት እንደውም በክርስቲያኖችም ስለሆኑና ቤተክርስቲያንም ስለሆነች ቀብታ ያነገሰቻቸው አጼ መስቀል የሚባል ነበረ። በኢትዮጵያ የታወቀ በዓል ነው። መስከረም 10 ቀን ሁልጊዜም አጼ መስቀል እየተባለ በቤተ መንግስት ነው የሚከበረው። በዚያ ሰዓት ንጉሱ ነጭ ልብስ ለብሰው በነጭ ዙፋን ላይ ተቀምጠው ይገለጣሉ። ካህናቱ መዝሙር ያቀርባሉ። ተቀጸል ጽጌ ገብረ መስቀል አጼ ጽጌ፣ ተቀጸል ጽጌ ኃይለ ሥላሴ አጼ ጽጌ የሚል የንጉሱን ስም እያስገቡ መዝሙር ያቀርቡላቸው ነበረ ለነገስታቱ ማለት ነው። እና ይሄ የንጉስ መስቀል ወይም አጼ መስቀል ተብሎ ይከበር ነበር። እስከ ኃይለ ሥላሴ ዘመን ድረስ ነበረ። እስከ ደርግ መባቻ እስከ ኃይለ ሥላሴ ዘመን መጨረሻ ድረስ ይሄ በዓል እየተከበረ ነበረ፣ ከአጼ ገብረ መስቀል ጀምሮ ማለት ነው። እና ይሄንን የሚያደርጉበት በዋናነት ሊቃውንቱ ነገስታቱም ያንን እያሰቡ እንዲራሩ ነው ለህዝቡ። ምክንያቱም ጌታ ንጉስ ነው አይደል? ንጉስነቱ ግን መስቀል ላይ ነው፣ ወይም የሰው ልጆችን መከራ በመቀበል ነው። የሰው ልጆችን በሰው ልጆች ላይ ቀንበር መጫን ሳይሆን የሰው ልጆችን ቀንበር እሱ ተሸክሞ መከራችንን ተቀብሎ ሞታችንን ሞቶ ነው ንጉሳችን የምንለው። ነገስታቱም እንደዚህ አድርገው እንዲገዙ ትፈልጋለች ቤተክርስቲያን። ለህዝቡ እየሞቱ እንጂ ህዝብ እየገደሉ የሚነግሱ ነገስታትን አትፈልግም ቤተክርስቲያን። በዚህ ምክንያት መረዳዳት፣ ይሄ መራራት የሚባለውን ነገር በነገስታቱ ልብ ውስጥ በሰውም ልብ ውስጥ መቅረጽ ስለሚፈለግ ነው አደባባይም ላይ ወጥተን መስቀል ይዘን የምናከብረው። የርህራሄ፣ የደግነት፣ የመተባበር፣ ይሄ መረዳዳት፣ የአንዱን ሸክም አንዱ መሸከም፣ የአንዱን ቁስል አንዱ መቁሰል፣ የአንዱን ረሃብ የአንዱን ችግር ሌላው መቸገር፣ እሱን ነገር እንድናስታውስ ነው። ምክንያቱም መስቀልን ስናስብ እነዚህ ነገሮችን ሁሉ ማስታወስ ስለምንችል ማለት ነው። ስናየው ራሱ ትዝ የሚለን ነገር እሱ ስለሆነ ነው። እና አሁንም ያለንበት ዘመን ኢትዮጵያ ከባድ መከራ የተሸከመችበት እና የሀገራችን ህዝቦች አሁን በብዙ ስቃይ በብዙ መከራ ውስጥ ሰው ቢረበው ቢጠማው ቢያንስ ቤት ውስጥ እንኳን ገብቶ መተኛት ከቻለ ይሄ ትልቅ እረፍት ነው ለአንድ ሰው። አሁን ግን ቤቱ እንኳን ገብቶ መተኛት የማይችልበት ዘመን ላይ ነው እና ያለ ነው። ሕፃን ልጅ ይዞ በስደት መንገድ ላይ እየተንገላታ ያለበት፣ ከቤቱ ወጥቶ በስቃይ ያለበት፣ ከ350 ሺህ በላይ አንድ ከተማ ላይ ስደተኛ ተቀምጦ በዓል ስናከብር በዚህ ሰዓት መቼስ አርደን አጎራርደን በየቤታችን ጠጅ ጥለን እንበላለን እንጠጣለን ማለት በጣም ከባድ ነው። እንኳን ይሄ መስቀሉን በዓል ከሚያከብሩ ሰዎች የሚጠበቅ ነገር አይደለም። እነዚህን ሁሉ ሰዎች እያሰብን ግን ብናከብረው በትክክልም የክርስቶስን መከራ ተሳተፍን ማለት ነው በሰውነታችንና ምክንያቱም ጌታ እየተራበ እየተጠማ ነው አይደል መስቀል ላይ ዋለው። የመስቀል በዓል እኮ ማለት እሱ ነው። ተጠማው የሚለውን ጌታ እናስታውሳለን እዚያ ላይ ሆኖ እና ዛሬም ተጠማው የሚሉ ህጻናት በየቦታው አሉ። ተጠማው የሚሉ ስደተኞች በየቦታው ወድቀዋል። እነሱንም በማሰብ ማክበር እንዲገባ ነው ቤተክርስቲያናችን የምታምነው የምታስተምረውም ይሄንን ነው። አሁን
ማስተላለፍ የሚፈልጉት መልእክት ካለ?
በመጨረሻ እንግዲህ አዲሱን ዓመት ተቀብለን በመስቀልም እየባረክን ያለንበት በዓል ላይ ነው እና የምንገኘው። እንዲያው ጌታ መድኃኔዓለም ምሕረቱን እንዲመልስልን ሁላችንም ኢትዮጵያውያን በግንባር እየዘመቱት ዘምተው እየተፋለሙ ነው ያሉት። ከዛ ውጭ ያለን እኛ በየቤታችንና በየቤተ መቅደሱም የምናገለግል ለጸሎትም በየቤተ እምነቶቹ የምንሄድ እንደው ከክርስትና እምነትም ወጣ ብዬ ስናገር በየቤተ እምነቱም ለጸሎት የምንገኝ ሁላችንም ስለ ሀገራችን ስለ ኢትዮጵያ አጥብቀን እንጸልይ። ያው በግንባር እንደመገኘት ያለ ነው። ጸሎትም በራሱ አንድ ዘመቻ ነውና እሱንም በማሰብ ሁላችንም የየራሳችንን ተሳትፎ እናድርግ ለሀገራችን። እኔ ምን አደረግኩ ለሀገሬ የሚል እሳቤ ሊኖረን እንዲገባ ማሳሰብ ፈልጋለሁ። እግዚአብሔር ይስጥልኝ።
ሊቀ ሊቃውንት ስምዐኮነ መላክ በባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢና የአራቱ ጉባኤ መምህር ለሰጡን ትምህርት በአድማጮቻችን ስም እጅግ አድርገን እናመሰግናለን።
እግዚአብሔር ይስጥልኝ። አመሰግናለሁ። መልካም በዓል።